የምወዳችሁ እንዴት ናችሁ? ናታኔም ነኝ። ዛሬ አንድ ነገር ላወራችሁ ነው የመጣሁት። ብዙ ጊዜ ነገሮችን ለመማርም ለመስራትም ደግሞ ከምን መጀመር እንዳለብን ብዙዎቻችን ግራ ገብቶናል። እስከ መጨረሻው ከኔ ጋር ከቆያችሁ አንድ ጥሩ ነገር ይዛችሁ ትወጣላችሁ። ስንት ጊዜ ነው ነገሮችን ለመጀመር አቅደን ሳንጀምር የተውነው? ጀምረንስ የተውነው ምን ያህል ነው? ለምን መጨረስ እንዳቃታችሁ ራሳችሁን ጠይቃችሁ ታውቃላችሁ? ለምሳሌ ጂም ለመጀመር፣ አዲስ ነገር ለመማር ወይም ደግሞ አዲስ hobby ም ለመሞከር ይሆናል። ጀምራችሁ ነገሮች መክበድ ሲጀምሩ ለምን በቶሎ እጅ ሰጣችሁ? ይሄ ነገር ሁላችንም ላይ ሆኖ ያውቃል። በይበልጥ ደግሞ ምንም ሳንሰራ ጊዜው ግን እየሄደ እንደሆነ ይሰማናል። ነገሮች ሲከብዱብን የጀመርነውን ነገር ማቋረጥና መጣል በጣም ቀላሉ ነገር ነው። ግን እውነታው የምትችሉ ከሚመስላችሁና አቅሜ ነው ብላችሁ ከምታስቡት በላይ ራሳችሁን መግፋት መቻል ነው። ይህ ማለት ነገሮች ሲከብዷችሁ እጅ ላለመስጠት ስትወስኑ ነው። ለምሳሌ ለመጨረሻ ጊዜ ያቋረጣችሁትን ስራ ባታቋረጡትና እስካሁን መስራት ቀጥላችሁ ቢሆን ኑሮ በእርግጠኝነት በዚያ ነገር አሁን የተሻለ ቦታ ላይ ነበራችሁ። ግን ደግሞ ብዙ ነገር እንድንጀምርና አንዱንም እንዳንጨርሰው የሚፈጠሩብን ውሃ የማያነሱ ጥያቄዎችና ትኩረታችንን የሚሰርቁ ትንንሽ ነገሮች እውነተኛ አቅማችንን እንዳናውቅና በቀላሉ ለነገሮች እጅ እንድንሰጥ ያደርገናል። እዚህ ጋር ግን ማወቅ ያለብን አንድ ነገር ሞከርንም አልሞከርንም፣ ተማርንም አልተማርንም፣ ሰራንም አልሰራንም ጊዜው እንደሆነ እንዲሁ መሄዱ አይቀርም። ስለዚህ የሚጠቅመንን ነገር ማሰብ፣ ማቀድና ማድረግ መጀመር ለስኬት አማራጭ የሌለው ምርጫ ነው። አንድ ነገር ልንገራችሁ። አንድ የኔ ጓደኛ ነበረና graphics designing መማር ሲጀምር ከኔ ጋር እንዲማር ጠየቅኩት። እሱም ያው እያቅማማ እሺ ብሎ መማር ጀመረ። የተወሰኑ class ኦችን ከወሰደ ከጥቂት ቀናት በኋላ መሰልቸት ጀመረ። ሌሎች ደግሞ crypto ያዋጣል፣ ይሄኛው ነገር ጥሩ ነው፣ ያኛው ነገር ጥሩ ነው፣ እሱን ሞክር፣ ይሄን እወቅ እያሉ ሲጎተጉቱት crypto ን ለማወቅ ስለ crypto ለመማር ጀመረና እሱንም ከጥቂት ሳምንታት በላይ አልዘለቀበትም እና ግን አንድ ቁም ነገር ሳይሰራበት ጊዜው አለፈ። አሁን ተመልሶ ያንኑ የ graphics designing ስልጠና እንደገና ጀምሯል። እንግዲህ መጀመሪያውኑ በዚሁ ቆይቶ ቢሆን ኖሮ አሁን ያለ ጥርጥር ከ8ና ከ9 ወራት በኋላ የሆነ ደረጃ ላይ ነበር። ያው ብዙዎቻችሁም ጋር ያለው ታሪክ ከዚህ ብዙ የተለየ አይደለም። ስለዚህ ትኩረታችሁን አንድ ነገር ላይ አድርጋችሁ በተቻላችሁ አቅም ለመማር ለመስራት ሞክሩ። የጀመራችሁትን ነገር አንድ ደረጃ ላይ ሳታደርሱት አታቁሙት። ያው በራስ መተማመንም ሆነ ስኬት የሚመጣው እጅ ካለመስጠትና በትዕግስት ትልቁን ስዕል እያዩ ከመስራት ስለሆነ፣ ከዚህ ሁሉ በላይ ግን የምትሰሩት ስራ እንዲባረክላችሁ፣ በነገሮች ተስፋ ስትቆርጡ ብርታት እንዲሆናችሁ ፈጣሪያችሁን ለምኑ። የጸሎት ሰው ሁኑ። እንዲህ የምላችሁ ዝም ብዬ ከመሬት ተነስቼም አይደለም። ተስፋ የመቁረጥና እጅ የመስጠት ስሜት ቀላል አይደሉም። ስለዚህ በዋዛ ተውት በማለትም በቀላሉ የሚተዉ ስላልሆኑ፣ በቀላሉ የምናመልጣቸው ስላልሆኑ፣ ከኛም ከችግሮቻችንም በላይ ከሆነው ፈጣሪ እገዛን ያለመታከት መጠየቅ በደንብ አሸናፊ ስለሚያደርገን። እንግዲህ ለዛሬ የነበረን ይኸው ነበር። በርቱ፣ እጅ አትስጡ። ቪዲዮው ጠቃሚ ሆኖ ካገኛችሁት፣ የሆነ ጥሩ ነገር ካገኛችሁበት like እና subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑ።